ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ከመስቀል በዓል በሳምንቱ የቅዱስ ዑራኤል ዕለት የአብርሃም እንግዳ በዚህ መልኩ ወደ እናንተ መድረሱን ይቀጥላል። እርግጥ ነው ሁሌም እንደምንለው ከአብርሃም እንግዳ ጋር ብዙ ታተርፋላችሁ፣ ቆይታችሁን ከኛ ጋር ታደርጋላችሁ። ዛሬ የአብርሃም እንግዳ መርሃ ግብራትን ወደ እናንተ ለማድረስ እዚህ ሩፋኤል ጉለሌ አካባቢ መምሬ ድባቡ ቤት ተገኝተናል። ለምን ተገኘን የሚለውን ከመርሃ ግብሩ የምታገኙት ይሆናል። ቆይታችሁን ከኛ ጋር ስታደርጉ ብዙ ታተርፋላችሁ። ከኛ ጋር ሁኑ። እንግዶቼ ይህንን ቆይታ እንድናደርግ ፈቃዳችሁ ሆኖ በፍቅርና በክብር ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንግዲህ ዛሬ በልዩ የአብርሃም እንግዳ መርሃ ግብር ከጽርሐ አርያም ቅዱስ ሩፋኤል ማህበርተኞች ጋር ነው ቆይታ ለማድረግ እዚህ የተገኘ ነው። ተመልካቾቻችን የእነዚህ ማህበርተኞችን በእንግድነት ስናመጣ ከተሞክሯቸው ብዙ ቁም ነገሮችን ወስዳችሁ ራሳችሁን እንድታዩ የሚያደርግ ጥሩ መልካም መልካም የህይወት ተሞክሮ ስላላቸው ነው። ሶስቱ የማህበሩ አባላት በውክልና ነው ከኔ ጋር ቆይታ የሚያደርጉት። እንግዲህ ዲያቆን ደረጀ የማህበሩ ሙሴ ነኝ ብለውናል። ጽርሐ አርያም ቅዱስ ሩፋኤል ማህበር ከተመሰረተ እንግዲህ ከ35 ዓመት በላይ እየሆነው ነው። ስትመሰርቱት ለምን ዓላማ መሰረታችሁት? ምን ያህል አባላት ይዛችሁ መሰረታችሁት የሚለውን እናውጋ።
እሺ፣ ጥሩ ጥያቄ ነው፣ ተገቢ ጥያቄ ነው የጠየቅሽን። ስናድግበት የነበረው ጽርሐ አርያም ቅዱስ ሩፋኤል ሰንበት ትምህርት ቤት ሁላችንም አባሎች በነበርንበት ጊዜ ቤተ ክርስቲያን ፈተናዎቿ፣ ምክንያቶቿ ብዙ ናቸው። ሰዎች ደግሞ በቤተ ክርስቲያን ችግር ተስፋ ይቆርጡና ለመለያየትም የሚደርሱ ሰዎችም ይኖራሉ እና በቤተ ክርስቲያን ችግር ጊዜ ሰዎች መለያየት ሳይሆን በቤተ ክርስቲያን ችግር አንድነትን መፍጠር ታስቦ በአንድ ወቅት ላይ ቤተ ክርስቲያንና ወጣቱ የመምህር ፍለጋ ነው። የተሻለ መምህር ሲመጡ ህብረተሰቡን ደግሞ ምእመናኑን ደግሞ ከየቤቱ ቀስቅሰው ሀብታም ባለጸጋ የተባለው እንኳን እየወጣ ስብከተ ወንጌል ሲከታተል በማናውቀው መልኩ ደግሞ ሌላ አስተዳዳሪ ሲሾም በቃ እቅዳችን ሲፋለስብን ጊዜ በዛ ምክንያት ትንሽ በቤተ ክርስቲያን አለመግባባት ተፈጠረ። በዛ አለመግባባት ምክንያት ጉዳዮች ደግሞ በሕግ ሲያዙ ረበሻቸው የሚል ነገር ሲመጣ ሰዎች አገልግሎታቸውን ለመቀነስ ተለያዩ። በዚህን ጊዜ ተለያይተን መቅረት የለብንም እና ቢያንስ በወር አንድ ጊዜ እንኳን በቅዱስ ሩፋኤል ስም ተሰባስበን መዘመር አለብን፣ ትምህርት መካሄድ አለበት። ሊቀ መልአኩ ደግሞ በበረከት እንዳይለየን መገናኘት ቢያንስ በወር አንድ ጊዜ እንድንገናኝ በሚል በቤተ ክርስቲያኑ ምስራቅ በር ላይ ተቀምጠን 7 ሰዎች ነበርን።
እንመስርተው፣ ማህበረ ሩፋኤልን እንመስርት ብለን ሰባት ሆነን ነው የተነሳ ነውና የጀመርነው። ስለዚህ ከመለያየት ድነን ዛሬ ያለንበት ደረጃ ላይ አደርሶናል። አምላከ ሩፋኤል የተመሰገነ ይሁን።
ከሰባቱ መካከል አንዷ እርስዎ ኖት። ሲመሰረት እንደው ስትመሰርቱት የነበረው ወቅት ምን አይነት መንፈሳዊ ጥንካሬ ነበራችሁ? እንደ ማህበር እንሰባሰብ ብላችሁ ስትነሱ ማንን ይዛችሁ ተነሳችሁ?
እሺ፣ አመሰግናለሁ። በመጀመሪያ ጥምቀት በዓል ነበረ። ጥር ነው የመሰረት ነው 1980 ጥር 13 ነው ቀኑ። ሩፋኤል ጽርሐ አርያም ቅዱስ ሩፋኤል ያው የሰንበት ተማሪ ከህፃንነታችን ትምህርት ቤት ሳንጀምር ህፃን ሆነን የጀመርና እዛው ያደግን ስለሆነ ሁላችንም ከአገልግሎት በኋላ ከመዝሙር ታቦት እንዲህ ከገባ በኋላ እዛው ነው የምንውለው የምናድረው። አንድ ለ5 ቀን ያክል እዛው ብቻ እናድራለን ስናገለግል። ከዛ በኋላ እንትን ብለን ታቦቱ ከገባ ህዝቡ ከተለያየ በኋላ እስኪ እኛ ሰንበት ትምህርት ቤት ብቻ ተገናኝተን መለያየት አይሆንም። አሁን ዛሬ ጥር 13 ነውና ከዚህ በኋላ የለም እንትን ያው በአገልግሎት ነው የምንገናኘው ቅዳሜና እሁድ። አሁን ግን ለማህበር አንመሰረትም አለን እዛው ቁጭ ብለን አብረን ያደግን ልጆች ማለት ነው። እና እሺ ተባባልን። አንድ 2 ሴቶችና 5 ወንዶች በህይወት የሌሉ አሉ እንጂ አንዱ እሱ ሙሴያችን አለ። እዛ እጣ አውጥተን እዛው ላይ መሰረትን እና ዛሬ እንጀምር ተባባልን። ዛሬውኑ ወላጆቻችን እኛ ለስሙ ነው እንጂ በዛን ሰዓት እኛ አቅሙም የለንም ህጻናቶችም ነን። ወላጆቻችን ግን እሺ ብለው ተቀብለውን ይኸው እኛ ደግሞ ለትውልድ ለወለድናቸው ልጆች ሁላችንም ወልደናል፣ ሁላችንም ልጆች አድርሰናልና አሁን ለልጆቻችን ይሄንኛውን ትምህርት እየነገርናቸው ነው በተቻለ መጠን። እስካሁን ድረስ በፍቅር መገኘታችን በጣም ደስ ይላል። እኔ ደግሞ በተለይ ደግሞ ልዩ የሚያደርገው የምኖረው ባህር ዳር ነው። ካገባው በኋላ ባህር ዳር ነው የምኖረውና ግን ጳጉሜ 3ን ማለፍ ስለማልችል እዚህ ነው ከነ ዘመን መለወጫው የማከብረው በየአመቱ።
አሁን ምን ያህል አባላት ነው ያሉት? እንግዲህ ከሰባት ምን ያህል ደርሳችኋል? እነዚህ አባላቶች እንደው እንደ አባላት ይህን ያህል አመት አብራችሁ እንድትዘልቁ ያደረጋችሁ እንደው ምን አይነት ቅርርብ ቢኖር ነው? በማህበራችሁ ውስጥ ምን አይነት መመካከር፣ ምን አይነት መከባበር ቢኖር ነው? እሱን ብታነሱት ደስ ይለኛል።
እንግዲህ ማህበሩ አሁን ማህበረ ቅዱሳን እናንተ ወደ ማህበሩ ዛሬ ተገናኘን፣ ዛሬ መጣን። ይህ ማህበር ደግሞ ወደ ማህበረ ቅዱሳን የሄደው ዛሬ አይደለም። ይህ ማህበር ምናልባት ከጥያቄሽ ውጪ እንዳልሆንብሽ ብዬ ነው እንጂ ማህበረ ቅዱሳኖች ዛሬ እናንተ እኛን በእድሜ ቆይታ የተነሳ ደስ ብሏችሁ ለቀረጻ እኛን ለመያዝ መልእክት ለማመጣችሁ ማህበሩ ደግሞ ወደ ማህበረ ቅዱሳን የሄደው እኔ ልቤው ስላለ ልንገርሽ ብዬ ነው። ማህበረ ቅዱሳን ወደ ማህበሩ የሄደው ማህበረ ቅዱሳን ገና ሲጀመር ማለት ነው። ገና ሲጀመር ብዙ ስሞች ተሰጥተውት በነበረ ጊዜ ይህ ማህበር ወደ ማህበረ ቅዱሳን ነው የሄደው። የመጀመሪያ የስራ ተግባሩ ምንድነው? መገለጫው ይህ ማህበር ወደ ማህበረ ቅዱሳን እንዴት ሄደ ልትይኝ ትችያለሽ። አንዱ ይሄ እንደ ማህበር እኔ ማህበሬ ነው አድርጌ የማየው ማህበረ ቅዱሳን የተለያየ ስም ይሰጠው ነበር። ማህበረ ቅዱሳን እንደተጀመረ መናፍቅ ነበር የሚባለው። የተለየ እምነት ይዞ የመጣ አድርገው በሚመለከቱበት ጊዜ ከዚህ ማህበር እኔ ተወክዬ እስከ ኢሊባቡር፣ መቱ፣ ጎሬ፣ ወደ ማሻ እነ ቴፒ ከጅማ ጀምሮ ማህበረ ቅዱሳንን ወክዬ ሳያቀኝ ማህበረ ቅዱሳን ሳያቀኝ እኔ ብድግ ብዬ ከአዲስ አበባ ተነስቼ ጅማን ይዤ ስብከተ ወንጌልና የመዝሙር አገልግሎት እሰጥ ነበር እና አባላቱ ስንጀምር የደረስነው እስከ 20 ነበረ። በተለያየ ምክንያት ደግሞ ሁለቱ ከማህበሩ ተለይተው ያው ክርስትናውን አልተውትም፣ በመካከላችን የሉም። ስለዚህ አሁን 18 ያህል ወጣቶች አሉበት። በተለያየ ምክንያት ማህበሩ ደግሞ እሷ እንደተናገረች ባህር ዳር አለች።
በተለያየ እድል ምክንያት ደግሞ ከኢትዮጵያ ውጪ አሜሪካ ያሉ ደግሞ ሌሎች ሁለት አሉ ባልሳሳት። እንደዚህ ብሎ ሌሎቻችን እዚሁ አካባቢ ነው ያለነው።
18 16 እንደማለት ነው።
18 16 18 አለን ማለት ነው።
እሺ ወይዘሮ ካሰች ጋር እመጣለሁ። እንዴት ነው የምትረዳዱት? እንዴት ነው የምትተጋገዙት? መቼም ሁላችሁም በትዳር ነው ያላችሁት፣ ልጆች አሉ፣ የቤተሰብ ኃላፊዎች ናችሁ። ግን የቤተ ክርስቲያን አገልግሎታችሁንም አልተዋችሁም። ለየት የሚያደርገው ከበርካታ መንፈሳዊ ማህበራት መካከል የእናንተን ማህበር ጽርሐ አርያም ቅዱስ ሩፋኤል ማህበርተኞችን አሁንም ቢሆን ሰንበት ትምህርት ቤትም በዚህ ሁኔታ ውስጥ በዚህ እድሜ ውስጥ ሆናችሁ ታናናሾች ሰንበት ተማሪዎችን ታግዛላችሁ፣ ታስተምራላችሁ፣ ማህበራችሁን ትደግፋላችሁ፣ ሌሎችም ማህበረሰባዊ ግዴታ ትወጣላችሁ። እንዴት ነው የምትመካከሩት በህይወት ዙሪያ? እሱን እስቲ አንድ ባንድ አውጊኝ።
እሺ፣ እግዚአብሔር ይስጥልን። የምንረዳዳው እንግዲህ በወር አንዴም ቢሆን በጸሎት ለተቸገረ በመድረስ ማህበርተኛው አባሉ ችግር ከደረሰበት በህመሙ ጊዜ በጸሎት እንረዳዋለን። ቢቻለን በገንዘብ ያልቻለን ሁላችንም በጸሎት እንረዳዳለን፣ እንመካከራለን። በህመሙ ጊዜ በገንዘብም ያለ በአቅማችን በገንዘብ እንረዳዳለን እና ወንድም ያው 18 አባላት ናቸው እንጂ ባል ሲጨመር እጥፍ ይሆናል። ያላገቡ ጥቂት ናቸው እንጂ ልጆችም ሲጨመሩ ደግሞ ያው ከነ ልጆች ብዙ ነን። በእግዚአብሔር ቸርነት እዚህ ያደረስነው በቅዱስ ሩፋኤል አማላጅነት በጸሎት ነው፣ በጸሎት በመረዳዳት ነው እና እንደዚህ ያደረገው መቼም እግዚአብሔር ሲፈቅድ ነው ሁሉን ነገርና ያው ስጋዊ ኑሮም አለ። ያንን እንደምንም አሸንፈን በእግዚአብሔር ቸርነት ወደዛ እንዳንጠፋበት ከእግዚአብሔር ደጅ እንዳንጠፋ ከመስቀሉ እግር ስር እንዳንጠፋ እግዚአብሔር እያገዘን እስካሁን ቆይተናል።
ጥሩ ለወይዘሮ ፀሐይ ስጭልኝና እንግዲህ በአብዛኛው መንፈሳዊ ማህበራት ላይ ሴቶች ናቸው ሱታፊያቸው የሚበረታው። ወንዶች ያን ያህል ወርን ጠብቀው ማህበር ላይ ተገኝተው ጊዜ ሰጥተው ማህበሩ የሚያከናውናቸውን የጸሎትም ይሁን የትምህርት ስርዓቶች የማከናወን ነገሩ አንዳንድ ማህበርተኞች ላይ በጣም ስስ ነው። የእናንተ ማህበር ላይ ደግሞ ባሎቻችሁ አብሮ ከሚስቶች ጋር የመምጣት እንደው እንደ ሕግም ልበለው እንደ ግዴታ አለባቸው ይባላል። ከባሎቻችሁ ጋር ነው ሚስቶቹም ይመጣሉ። ልክ የነ ዲያቆን ሚስትም አብረው ነው የሚመጡት። እንዴት ነው ማህበሩን የምትከውኑት?
እዚህ ላይ እንዴት ነው ማህበሩን ሲቀላቀሉ እኛ ከመሰረትም በኋላ እያሉ እያሉ ያው ከሰንበት ትምህርት ቤት የወጡ ልጆች ናቸው በሙሉ እና ሁላችንም ስንቀላቀል እያደግን ነው። እዚሁ ስላደግን እዚሁ ላይ ነው እያገባን እያገባን ማህበሩ በፊት ወርቅ ነበር። አሁን ወርቅ ስለተወደደ ሌላ ነገር እየተሸለመ ነው ሰርግ የሚያልፈውና በቤተ ክርስቲያን ነው ሁሉም ልጆች ያገቡት። አሁን ከኔ ጀምሮ ማለት ነው ሁላችንም እዚሁ ቤተ ክርስቲያን እንደምንተዋወቀው ሁሉ በመንፈሳዊ አገልግሎታችንም አንድ ስለሆንን በሙሉ እንናበባለን፣ እንተዋወቃለን። ባሎቻችንም እኛን የመሰሉ ነው ሊያገቡን የሚችሉት፣ ወንዶችም እንደዚሁ እነሱን የመሰሉ ነው እንግዲህ የሚመርጡት። ስለዚህ እግዚአብሔር ይመስገንና የሁላችንም ትዳር ጥሩ ሆኖ እኛን የምንፈልገውን ነው በተገቢው የሚመጡልን። አገልግሎታቸው ጥሩ ነው። ልጆቻችንም የእኛን አርአያ እንዲከተሉ ጥረት እያደረግን ነው።
ስለዚህ ሁሉም ባሎችም ሚስቶችም የመታደም እንትን አለ ከነ ልጆቻችሁ እሱ ነው።
ሁሉም አንድ ናቸው፣ አንድ ናቸው ከነ ልጆቻችን ከነ ልጆቻችን እና አርአያ እንዲሆኑ ደግሞ ልጆቻችንም ከፍተኛ ጥረት እያደረጉ እኔ ብቻ ነኝ የራኩት እንጂ ሌሎቹ እየተሰባሰቡ ያስተምሯቸዋል። የእነሱን አርአያ እንዲከተሉ በማድረጋቸው ደስ ይለኛል። እኔም እንዳለሁ ቁጥር ስለሆነ አመሰግናለሁ።
እሺ በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን ቆይታ እያደረግን ያለነው ጽርሐ አርያም ቅዱስ ሩፋኤል ማህበርተኞች ጋር ነው። ከዚህ ማህበር ተሞክሮ ብዙ ጠቃሚ ነገሮችን እንደምትወስዱ ተስፋ አደርጋለሁ። የጋራ ዝማሬ ጋብዞናል።
ዝማሬ መላእክትን ያሰማልን ብለናል። ቆይታችን አሁንም ይቀጥላል። አብራችሁን ሁኑ። እሺ፣ እንግዲህ መቼም አንድ ማህበር ሲመሰረት ለበርካታ ዓላማዎች ነው የሚመሰረተው። እናንተ ማህበሩን ከመሰረታችሁበት ጊዜ ጀምሮ ምን ምን ማህበራዊ ጉዳዮች ላይ ሱታፌ ያደረጋችሁ፣ ሰንበት ትምህርት ቤታችሁንስ በምን በምን መንገድ እየደገፋችሁት ነው?
እሺ፣ እግዚአብሔር ይስጥልን። ይሄ ማህበር ከተቋቋመ ጊዜ ጀምሮ ብዙ መንፈሳዊ አገልግሎቶችን እስካሁን ድረስ እያከናወነ ይገኛል። ለመጥቀስ ያህል ነዳያን በተለያየ ጊዜ በተለይ ጳጉሜ 3 የቅዱስ ሩፋኤል የአባታችን በዓል ስለሆነ በዋዜማው ነዳያንን የመመገብ ልማድ አለው ጳጉሜ 2 ላይ። ይህም የሆነው ደግሞ ማህበሩ ራሱን ብቻ ችሎ አይደለም። ብዙ ኢትዮጵያውያን ወገኖች በባል በኩል በሚስት በኩል ሰዎች እናገኛለን። ከሀገር ውስጥና ከሀገር ውጭም ደግሞ አሉ። ገንዘብ ብር የሚልኩልን አሉ። ብር እየላኩልን አመቱን ጠብቀው አስታውሰው ራሳቸው ከአሜሪካም ከተለያየ ቦታም ለነዳያን ለምናበላበት፣ ነዳያንን ገላ የምናጥብበት፣ ነዳያን የምንጎበኝበት፣ ልብሳቸው የሚታጠብበት፣ እርዳታ የሚደረግበትን ረሳችሁን ብለው አስታውሰው የተቻላቸውን ለበረከት ብለው ብር የሚልኩ ወንድምና እህቶች አሜሪካም አሉ። ከማህበርተኛም አሜሪካ ያሉ እህቶቻችን ማህበርተኞችም እነሱም እንደዛው አሰባስበው እየላኩ ነዳያንን ይህን እንደ ዓላማ አድርገን እንሳተፋለን። ሌላው ደግሞ ማህበሩ ቤተ ክርስቲያንን የማገልገል ፍላጎት አለው። ቤተ ክርስቲያን አሐቲ ናት፣ አንዲት ቤተ ክርስቲያን ናት። የትም ቦታ ያለችዋን ቤተ ክርስቲያን በጉዞ በመሄድ በዛ ቦታ በመመዝገብ የመርዳት ፍላጎት አለው ማህበሩ። ሰንበት ትምህርት ቤትንም ደግሞ በተቻለው አቅም አሁን የአሁን ሰንበት ትምህርት ቤቶች ልጆች አሉ። እኛ ደግሞ በእድሜም ከፍ ያለና የቆየንም ስለነበር ሰንበት ትምህርት ቤቱ ለእኛ ቦታ ሰጥቶን በተለየ መልኩ የምንሳተፍበትን መንገድ አዘጋጅቶልን በወር አንድ ቀን የሰንበት ትምህርት ቤቱ አባል ሆነን እናገለግላለን። ከዚህ ጋር በተያያዘ የመድረክ አገልግሎት ሲኖር፣ የመዝሙር አገልግሎት፣ ታቦት ሲወጣ፣ የወረብ አገልግሎት ሲኖር ይህ ማህበር አልባሳትን ለብሶ ያገለግላሉ እህቶችም ወንድሞችም እና ይህንን የመሰለ በጎ አድራጎት እያደረገ ይገኛል ለማለት ፈልጌ ነው።
ሌሎች የምትጨምሯቸው እንደው ማህበረሰባዊ ሱታፌያችሁ ቅድም ያልተነሱትን እናንተ አንሱ።
እሺ፣ ይሄ ማህበራዊ አገልግሎታችን ያው የተለያዩ በርቀት ያሉ ቤተክርስቲያናትን በመርዳት እንደገና ደግሞ ያው ስሙን ቅድም አልጠቀሰም እንጂ ጠቅሷል። አረጋውያንን ማለት መቄዶንያ የወደቁትን አንሱ፣ እንደገና ደግሞ የአእምሮ ህመምተኞች ያሉበት አለ። እነሱን ሁሉ በመርዳት ማህበራችን ተሳትፏል፣ ያው በጥቂቱም ቢሆን። ስለዚህ ይህንን አገልግሎት ያው ከድሮ ከስር ያየነው ነው ማለት ነው። በማህበራችን ራሱ ነጠላ አንገቱ ላይ ተቋጥሮለት ወላጆቹ የሚሳተፉ ማህበርተኛ ነበር። ሳምሶን አፈወርቅ ይባላል። እዚህ ያለ አሁን አለ ዛሬ ገብቷል። የማህበራችን ህፃን በመሆኑ ለማበረታታት ራሱ ሸልመነዋል በሆነ ወቅት እና ከዛን ጀምሮ አሁን የማህበሩ ሽማግሌ ነው። በእርግጥ እግዚአብሔር ይመስገን እንደዚሁ በመሳተፋችን ደስ ይላል። ወላጆቹ የሚሳተፉለት ልጅም ነበረ እና አሁን አድጎ ራሱ ነው የሶስት ልጆች አባት ሆኗል። እንደዚህ ይህንን አይነት እያደገ በመሄዱ ውስጣችን መንፈሳዊ ህይወታችን አለመቀጨጩ በጣም ያስደስተናል። በህይወታችን አልተለያየንም። ራሱ ርቀት እንኳን አላገደንም። በተለያዩ በገዳማት በሱባኤ እንገናኝ ነበረ ድሮም አሁንም ያውነን።
ከመንፈሳዊ ሕይወት ፈንገጥ ብሎ ወይንም ወጥቶ ሌላ ቦታ ገባብን የምንለው ባለመኖሩ እጅግ በጣም ያስደስተናል። ሌላው ደግሞ መምህራኖቻችንን ሌላ ጊዜ ይኖር እንደሆን አላውቅም። መምህራኖቻችን እኛ ለዚህ ያበቁን በሰንበት ትምህርት ቤት ይመጣልን ነበር መምህርና ተወክሎ ይላክልን ነበር ከቤተ ክህነት እንደ መምህር አወቀ። እዚህ የዚህ ቤት አባል ደግሞ ከልጅነታችን ደግሞ ያሳደገን ደሳለኝ አርጋው የሚባለውን ማመስገን እወዳለሁ። ደሳለኝ አርጋው፣ ቀጥሎ መምህር አወቀ፣ መጋቢ ሐዲስ መምህር እሸቱ ለእኛ ሕይወት ተሳትፎ አላቸው። ምክንያቱም በምንላቸው መንገድ ጠርተው ስንጠራቸው መጥተው ስናገባ ተገኝተው አስተምረው ጳጳሳትን ጋብዘውልን ብዙ ነገር ያደረጉልን መምህራኖች እነሱንም ደግሞ በዚህ አጋጣሚ የመንፈሳዊ ሕይወታችን አካል ስለሆኑ እነሱንም ማመስገንና አለመርሳት ይገባናል ማለት ነው። እግዚአብሔር ይስጥልኝ።
እሺ ወይዘሮ ካሰች፣ እንግዲህ እናንተ ከልጅነት ጀምሮ በዚህ መልኩ እዚህ እድሜ ላይ ደርሳችኋል። እናንተ ደግሞ ልጆች አሏችሁ። ሃይማኖታዊ ስርዓቱን ከትውልድ ወደ ትውልድ ከማሻገር አንጻር እንደ እናት እናንተ ምን እየሰራችሁ ነው? እንደ ማህበሩ ማለት ነው።
እንደ ማህበሩም እንደ ሰንበት ትምህርት ቤት አባልነታችንም ሲጠሩን በተመቸን ጊዜ ስጋዊ ስራ በማያግደን ጊዜ ሰንበት ትምህርት ቤትም እየገባን ህጻናትን በመምከር በማስተማር እንሳተፋለን። ማህበሩም መምህራን በሌሉበት ጊዜ መምህራንን በመጥራት ወይም ደግሞ እርስ በርስ በመመካከር ልጆችንም በመምከር በዚህ ተሳትፎ እናደርጋለን።
እንግዲህ ማህበራት እንደ ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመሰረቱ የራሳቸው የቤተክርስቲያኗን ትውፊት፣ ባህል፣ ወግ እና ስርዓት መጠበቅ አለባቸው። እናንተ በዚህ መንገዱ ታንጻችሁ በዚህ መጥታችኋል። ሌሎች ማህበራትስ እንደው ምን ማድረግ አለባቸው? አንዳንድ ጊዜ በማህበረሰቡ የሚነሳ ጥያቄ አለ። ማህበር ሲባል የመብላት የመጠጣት እንዲሁ ዝም ብሎ እንደው ስጋዊ ነገርን ብቻ የማስደሰት ተልኮ ያለው ነው ብለው የሚያነሱ ሀሳብ የሚያነሱ ሌሎች ሰዎች አሉ። ሁሉም ማለት አይቻልም። ስለዚህ አንድ መንፈሳዊ ማህበር ማህበር ነው ሊባል የሚችለው ምን ምን ነገሮችን ሲያካትት ነው? ባጭሩ እናያት።
እሺ፣ ጥሩና አስፈላጊ ጥያቄ ነው። ትምህርት ሰጪ ነው። በተለምዶ ማህበር ሲባል ብዙውን ጊዜ እንዳልሽው የምግብ የእህል ውሃ አድርገው ትርጉም የሚሰጡ ማህበራትም አሉ። ማህበራት ራሱ ነገር ግን ይሄ ማህበር ደግሞ አላማው ይሄ አይደለም። አላማው ምንድነው? ማህበሩ በአንድነት የመሰባሰብ፣ በአንድነት ደግሞ ሲሰባሰብ ስለ ጸሎት ሊመካከር፣ ስለ ትምህርት ሊመካከር፣ ስለ መዝሙራት ሊመካከር፣ በዚህ ላይ ጊዜውን እንዲያጠፋ አብዛኛውን ጊዜ በትምህርት፣ በመዝሙር፣ በጸሎት ጊዜውን፣ ጸሎት ሀገር ይምራል፣ ጸሎት ራሳችንን ይጠብቃል፣ ቤተክርስቲያናችንም ይረዳል። ያ ነው። በእርግጥ እህል ውሃ የለውም ማለት ታስቦ ሳይሆን ወሳኙ ነገር ግን እህል ውሃ አይደለም። ወሳኙ ነገር እህል ውሃ ሳይሆን ትምህርቱ፣ መዝሙሩ፣ አገልግሎቱ ነው። በማህበራችን ላይ አንድ ሌሎች ማህበሮች ወይም ደግሞ ይሄም ማህበር ሆነ ሌላው ማህበር ግን ሊያደርግ የሚገባው ምንድን ነው? ማህበር ሲቋቋም አንድ ለቤተ ክርስቲያን የኋላ ደጀን ደጋፊ ሊሆን ይገባዋል። ቤተ ክርስቲያንን የሚረዳ፣ ቤተ ክርስቲያንን የሚያገለግል፣ ለቤተ ክርስቲያን የውስጥ አርበኛ ሊሆን ይገባል ማህበር። ሁለተኛ ደግሞ ማህበራት ሲቋቋሙ ነዳያንን የሚጠብቁ መሆን አለባቸው። ነዳያንን የሚጠብቁ፣ አረጋውያንን የሚጠብቁ መሆን መቻል አለባቸው። ለቤተ ክርስቲያን ብቻ ኃላፊነት ሰጥተን የምንተወው አይደለም። ሌላው ደግሞ ማህበራት ሲቋቋሙ ማህበራት ደግሞ ምንድን ነው ገዳማትና አድባራትን መፈተሽ አለባቸው። ማህበራት ለቤተ ክርስቲያናችን ተጠሪው ለቤተ ክርስቲያን ይሆናል። ለቤተ ክርስቲያን ለእምነታቸው ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት የቆመ ነው ማህበራት። ስለዚህ ገዳማትን፣ አድባራትን፣ የተዘጉ ቤተ ክርስቲያኖችን መፈለግ አስሶ መድረስ የማህበራት ድርሻ መሆን አለበት።
የተዘጉትን ማሰባሰብ፣ የማይቀደስባቸው ቦታዎች ተፈልጎ እንዲቀደስባቸው ማድረግ አለበት ማህበር። ህዝበ ክርስቲያኑ በሌላ ተኩላ እንዳይነጠቅ አገልግሎት የሚሰጥበትን መንገድ መፍጠር መቻል አለበት። እኔ ይሄ ማህበር እንደ ማህበርነቱ ብዙ ቦታዎች የተዘጉ ማህበራት፣ የተዘጉ ቤተ ክርስቲያን እጣን በቀዳዳ እፍ እየተባለ የሚታጠንባቸው ድረስ ደርሰናል። እጣን የሚያጥናቸው አጥተው በቀዳዳ እጣን ከሌለ ኩበት እስቲ ይሽተት ብለው የሚያጥኑ አረጋውያን አሮጊቶችን በቤተ ክርስቲያን ላይ አይተናል። እዛ ደረጃ ድረስ ይሄ ማህበር የደረሰበት መንገድ አለ ስለሚቆረቁር እና ቅዳሴ የሌለበት ሁሉም ወደ ግብርና ወደ እርሻው የሚያዘወትርበት ቦታ ላይ አልባሳትን በመላክ የሚቀደስበት ልኡካኑ እየተሟላ ቅዳሴ የሚቀደስበትን መንገድ ለመፍጠር ካሉት ሰዎች ጋር ግንኙነት በማድረግ ማህበራት በዚህ በዚህ መልክ ቢንቀሳቀሱ ጥሩ ነው። ደጀንነታቸው ለቤተ ክርስቲያን፣ ለኦርቶዶክስ፣ ለእምነታቸው ቋሚነታቸው ይሄ ነገር ይመስላል ማህበር እንጂ ለመብል ለመጠጥማ ከሆነ ማህበር ባይመሰረት እህል ውሃ አልጠፋም። እህል ውሃ አብሮ ያፋቅራል። እህል ውሃ ያፋቅራል። ለተፋቅሮ ደግሞ ለመሰባሰብ እግዚአብሔር ቤት ያፈራውን እህል ውሃ እንቀምሳለን፣ ግዴታ የሌለበት ነገር ግን ግዴታ ያለበት ትምህርት፣ መዝሙር፣ አገልግሎቱን ማስፋት ነው። ለቤተ ክርስቲያናችን ደጀን መሆን፣ ለኦርቶዶክስ እምነታችን ተጠሪ መሆን መቻል አለብን የሚል ይሄ ማህበር እምነቱ ነው ልልሽ ብዬ ነው።
እሺ ተመልካቾቻችን፣ መቼም የበዓል ሳምንት ነው። ጽርሐ አርያም ቅዱስ ሩፋኤል ማህበርተኞች ደግሞ በመዝሙር አገልግሎት ቀዳሚዎች ናቸው። ቅድምም ሲባል ነበረ። የቅዱስ ሩፋኤልን አንድ እንደው ደስ የሚል ዝማሬ እነሱ ይጋብዙናል። አሁንም።